ይሁን። ክብር ለኢየሱስ ይሁን። በመቀጠል ወደ እግዚአብሔር ቃል የምንሄድበት ጊዜ ነው። በመካከላችን ካለፈው አርብ ጀምሮ ትናንትና እንዲሁ ቅድም እንዳልኩት ስታገለግለን የነበረችው ፓስተር አዜብ ከአትላንታ ጆርጂያ የኢትዮጵያውያን ወንጌላውያን አብያተ ቤተክርስቲያን የመጣችው ከነ ፓስተር ቶሎሳ ጋር በዛ ታገለግላለች። ለረጅም ዘመን በፓስተርነት እያገለገለች በጣም በጣም እግዚአብሔር አምላክ በተለይ በዚህ በትውልዳችን መካከል በጣም አይነቱ unique በሆነ መንገድ እግዚአብሔር ያስነሳት ሴት ናት። ጌታ ይመስገን። እና አሁን ደግሞ በብዙ ቦታ ላይ እየሄደች ታገለግላለች። በተለይ ከእህቶች አንጻር እግዚአብሔር አምላክ የተለየ መልእክትም ሰጥቷታል። የትውልድም ሸክም አለባት። ዛሬ በቤተክርስቲያናችን ለሁለተኛ ጊዜ ስንቀበላት በጣም ደስተኞች ነን። የእግዚአብሔርን ሰው ሁላችንም ከመቀመጫ እንነሳና እንኳን ደህና መጣሽ እንላታለን በጭብጨባ። እግዚአብሔር አምላክ የተባረከ።
ጌታ ኢየሱስ ይባርካችሁ። ክብሩ ለጌታ ይሁን። እንደምን አደራችሁ? ቁጭ በሉስ። ጌታ ይባረክ። የሰማይ አምላክ ይባረክ። እንዴት ከረማችሁ? ትላንትና ከትላንት ወዲያ ያልነበራችሁ እንግዲህ ያላገኘኋችሁን ሁላችሁንም በጌታ ፍቅር ወዳችኋለሁ። እንዴት ናችሁ እላለሁኝ። እግዚአብሔር የተባረከና የተመሰገነ ይሁን። እኔም በድጋሚ በመምጣቴ በጣም ደስ ብሎኛል። አርብና ቅዳሜ እኔንም ነበር ጌታ ሲባርከኝ የነበረው እና በእኔ ያላለፈ መልእክት ለሰው መልእክት አይሆንም። ስለዚህ እግዚአብሔር ለእኛም ለሰባኪም እየተናገረ ነው የሚባርከው እና እግዚአብሔር በእውነት ፊቱን በብዙ ወደኛ የመለሰበት ጊዜ ነው እና እግዚአብሔርን በጣም እናመሰግናለን። በዚህ ዘመን በመወለዳችሁ በመኖራችሁ ስንቶቻችሁ ደስ ይላችኋል? አሜን። አዎ፣ እንደው ዘመኑ ክፉ ነው፣ አይ የአባቶቻችን ዘመን እኮ ይሻል ነበር የሚለው አሉ ብዙ። እና የአባቶቻችን ዘመን አይሻልም፣ የእኛ ዘመን ይበልጣል። ጌታ ሊመጣ በደጅ ስላለ የእኛ ይበልጣል አይደለ? ስለዚህ እግዚአብሔር የተባረከ ይሁን። ኢየሱስ ጌታ ነው። እና የዚችን ቤተ ክርስቲያን መሪዎች ፓስተር ስለሽንና እህቴ አቦነሽን በጣም ወዳቸው ናቸው። እግዚአብሔር ይባርካችሁ ላለሁኝ እድለኞች ናችሁ። እንደዚህ ጥሩ ልብ ያላቸው ለጌታ ያላቸው ፍቅር የሚቀጣጠል ያላቸውን ሰዎች ማግኘት በጣም መታደል ነው እና እግዚአብሔርን በጣም ስለ እነሱም አመሰግናለሁ። ጌታ ፈቅዶ ለሶስተኛ ጊዜ እንግዲህ አሁን ተገናኘን እና እንግዲህ ዓመቱን በሙሉ ስንገናኝ ነው የምንውለው የምንከርመው ማለት ነው እና እግዚአብሔርን በጣም አመሰግናለሁ። እንግዲህ ከአርብ ጀምሮ እግዚአብሔር ወደዚች ቤተ ክርስቲያን ለመምጣት ግብዣው ሲደርሰኝ ማለት ነው። በእርግጥ ባለፈው ዓመት ነው እዚህ ጋር ቃል የገባሁትና ምንድን ነው ጌታ ሆይ ወደዛ ቤተ ክርስቲያን ምን እንድል ትፈልጋለህ? ምክንያቱም ብዙ ነገር አንስታችሁ መስበክ ይቻላል፣ ምንም ፍሬ አያፈራም። እግዚአብሔር ሲናገር ግን መልካም ነው እና እግዚአብሔር በጎቼ ድምፄን ይሰማሉ ነው የሚለው እና እየጸለይኩ በጣም በእውነት በእርግጠኛነት ነው የምነግራችሁ እግዚአብሔር በምድር ላይ ትልቅ መነቃቃትን ሊያመጣ ያለበት ዘመን ላይ ነው ያለነው እና የዚች ቤተ ክርስቲያን ድርሻዋ ምንድን ነው? እንደ አካል ማለት ነው። እና ጉብኝቱ ለሁሉም ቢሆንም ለየቤተ ክርስቲያኑ ደግሞ እግዚአብሔር የሚናገረው ነገር አለ። ራእይ ላይ ስትመለከቱ ለእያንዳንዳቸው ቤተ ክርስቲያን የሚለው ነገር አለው እና ምንድነው እያልኩ ስጠይቀው እግዚአብሔርን በዚህ በጉብኝት ዘመን ውስጥ በተለይ ዋነኛውን መልእክት ዛሬ ነው የምናገረው እና ለእህቶችም ለቤተ ክርስቲያኑ እና በመነቃቃቱ ዘመን ውስጥ በጸሎት ትጉ በያቸዋል። የጸሎትን መንፈስ በእነሱ ውስጥ እፈልገዋለሁ እንዲጸልዩ አለኝ እና ይሄ ደግሞ ለእናንተ ብቻ ስለማትጸልዩ አይደለም። እንጸልያለን ሁላችንም በምንችለው፣ ግን ጸሎታችንን እንድንጨምር ጌታ እየጠየቀ አሜን። ክብር ለእግዚአብሔር ይሁን። እኔ busy ነኝ ብዙ መጸለይ አልችልም የሚል ሰው ካለ በጣም ሞኝ ነው። ምክንያቱም እግዚአብሔር ራሱ ከተናገረ ያስችለናል። አሜን። አዎ። ስለዚህ በእግዚአብሔር ፊት የምናጠፋው ጊዜ ምንም የሚጸጽትም አይደለም፣ ኪሳራም የለውም። እግዚአብሔርን መፈለግ በጣም መልካም ነገር ነው እና እንደውም የቀረው ኑሯችን ስኬት የሚሆነው ብዙ በፊቱ ባጠፋን ጊዜ ነው። ጌታችን ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ ለጥቂት ነው ወጥቶ የሚያገለግለው፣ ብዙ ግን ከአባቱ ጋር ነበር የሚያሳልፈው። እና ለዚህ ነው በወጣ ጊዜ ነገር ሁሉ በቃ ይገለባበጣል። ሐዋርያትም እንደዚሁ ነበር፣ ይተጉ ነበር። እና እግዚአብሔር ያንን መንፈስ ሊመልስ ፈልጓል። እስቲ እንደ ቤተ ክርስቲያን የጸሎትን መንፈስ እግዚአብሔር በእኔ ውስጥ ያፍስስ በሉና እስቲ እጃችሁን ቀኝ እጃችሁን አንስታችሁ ጸልዩ። አይዟችሁ፣ እንደ ሞኝነት የሚመስል ነገር እግዚአብሔር ምክንያት አለው። እግዚአብሔር ይባርካችሁ፣ መንፈሱን ያፍስስ። ብዙ ኃያላን ጸላዮች ይነሱ በመካከላችሁ። እግዚአብሔር ደግሞ የተቋጠረውን የምትፈቱ ያድርጋችሁ፣ የታሰረውን የምትፈቱ ያድርጋችሁ፣ የሞተውን ሕይወት የምትሰጡበትን ጸሎት ይስጣችሁ። እግዚአብሔር እንደተናገረ እንዲሁ ያደርጋልና እግዚአብሔር ማንነታችሁን እስከማታውቁ ድረስ የጸሎት ሕይወት ከዚህ ፕሮግራም በኋላ ያገኛችሁ። እግዚአብሔር ይባርካችሁ። ወደ መልእክት እሄዳለሁኝ። ሁላችንም አንደኛ ጴጥሮስ ምዕራፍ 4 ላይ ቁጥር 7 ላይ ያለችውን ቃል ብቻ አነብና ወደ መልእክቴ እሄዳለሁኝ። ክብር ለኢየሱስ ይሁን። አንደኛ ጴጥሮስ ምዕራፍ 4 ቁጥር 7 ላይ ያለውን ቃል ብቻ ነው። ሰሞኑን በመጀመሪያ ቀን ላልነበራችሁ የተካፈልነው በዚህ በጉብኝት ዘመን ላይ እግዚአብሔር በተለያየ ዘመን መጽሐፍ ቅዱስ ውስጥ የጉብኝትን ዘመን አምጥቷል። የመጀመሪያዎቹን ስታዋቸው እንግዲህ አብርሃም ቤት ይስሐቅ ሊወለድ ባለ ጊዜ እግዚአብሔር በራሱ ዘመን ስለሚመጣ በመጣበት ሰዓት ለሳራ መቀበል ከባድ ነበርና ሳራ ሳቀች ይላል። እና የመጀመሪያው ዓርብ የተካፈልነው በጉብኝት ዘመን ላይ ሳራ ለምን ሳቀች በሚል እግዚአብሔር ዛሬ የምንስቅ እንዳንሆን ይጠብቃል። አይደለም፣ የማይቻል ነገርን የሚያደርግ እግዚአብሔር ነው የሚመጣ። ምናልባት በዚህ በጸሎት መንፈስ ውስጥ ስትገቡ እግዚአብሔር ጸልዩ የሚላችሁ ነገር በእናንተ አይምሮና በእናንተ ግምት ይሆናል የማትሉትን ነገር ሊሆን ይችላል። ግን በመታዘዝ ጸልዩ ጸልዩ እና እግዚአብሔር እንደዚህ ነው እንጂ ዝም ብሎ ሁሉ ጸልዩ አይደለም። አሁን እንዲቃተት የሚፈልገው ነገር ስላለ ነው። እና ሁለተኛው ቀን ያየነው ደግሞ በጉብኝት ዘመን ላይ ደግሞ የተገኙ ሴቶች ማርያምንና የዘካርያስ ሚስትን ኤልሳቤጥን እያየን ነበር ትናንትና። ዛሬ ደግሞ እንግዲህ የጉብኝት ዘመን ላይ በጸሎት መጠበቅ የሚል ነው። በጸሎት መገኘት፣ ለጸሎት መገኘት በሚል ነው። ቃሉን አነበውና ወደ መልእክት እሄዳለሁኝ። አንደኛ ጴጥሮስ ምዕራፍ 4 ቁጥር 7 ላይ እንደዚህ ይላል። ዳሩ ግን ይላል የነገር ሁሉ መጨረሻ ቀርቧል። እንግዲህ እንደ ባለ አእምሮ አስቡ፣ ትጸልዩም ዘንድ በመጠን ኑሩ። ፍቅር የኃጢአትን ብዛት ያሸንፋልና ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ ይላል። ዳሩ ግን ምንድን ነው የሚለው? የመጨረሻው ሰዓት ምን ብሏል? ቀርቧል። ጴጥሮስ በነበረበት ሰዓት ይህን ደብዳቤ ጻፈ። በእኔና በእናንተ ዘመን ቀርቧል ሳይሆን ደርሷል ማለት ነው ያለብን። አሜን። ስለዚህ ምን በሉ ነው የሚለው? ትጸልዩ ዘንድ በመጠን ኑሩ ይላል። እቺ በመጠን የምትለዋን አስምሩበት። እሺ አስምሩባት። በመጠን የማይኖር ሰው ለጸሎት ጊዜ የለውም። በመጠን መኖር ማለት የእግዚአብሔርን ሰዓት ሳይሰርቁ መኖር ማለት ነው። የእግዚአብሔርን ሰዓት ሳይሰርቁ መኖር ማለት ነው። At least እኔ እንደዚህ እላለሁ። በአስራት የምታምኑ ስንት ናችሁ? አስራት በመክፈል መባረክ አለ የምትሉ አሜን። እግዚአብሔር ቃል minimum ኡ ስንት ይሁን ያለው? 10% አይደለም? አዎ። ስለዚህ እስቲ 10% ከ24 ሰዓት ውስጥ ስንት ይሆናል? የሂሳብ ሰዎች ካላችሁ ስንት ይሆናል? 2 ሰዓት ከ40 ደቂቃ አይደለም? እስቲ እሱን አስራት በጸሎት አሳልፉት። ለእግዚአብሔር የሰዓት አስራት መስጠት ያስችላችሁ። 2 ሰዓት ከ40 በቀን ውስጥ ብትጸልዩ ስንት ሰዓት ይተርፋችኋል? ብዙ ሰዓት ነው፣ ከ20 በላይ ነው የሚተርፋችሁ አይደለም? በዛ ውስጥ ካላረጋችሁት በመጠን አለመኖር ማለት ይሄ ነው። አንዳንድ ሰዎች በሰላም አዋለኝ በሰላም አሳድረኝ ብቻ ነው የሚጸልዩት አይደለም? በሰላም አውለኝ እሱም ጸሎት ነው፣ ግን ጥሩ ነው። ግን እሱ ጸሎት ብቻ አይደለም። እና በሰላም አውለኝ ሲነሱ ሲተኙ ደግሞ በሰላም አሳድረኝ። ወገኖች ከሱ ያለፈ የእግዚአብሔርን ፊት የምንሻበት ዘመን መጥቷል። ስለዚህ እግዚአብሔር የጸሎትን ሕይወት ለዚች ቤተ ክርስቲያን በልዩ መንገድ እንደሚሰጥ አምኜ ብዙ ጸልያለሁ። በእውነት ጸልዬላችኋለሁ። እግዚአብሔር ሆይ እንዲሁ አትናገርምና አስነሳ ከመሃላቸው እንዳለ አላውቅም። እነ ኤልያስ ሊነሱ ይሆን? እነ ሐና እነኛ በጌታ ኢየሱስ በተወለደበት ዘመን ትዝ ትላችኋላችሁ። ያችን መበለት ሐና በጸሎት ስትጸልይ ስትጸልይ ሳታይ አልሞተች። እነ ማነው ደግሞ ያኛው ሰምዖን፣ እነ ሰምዖን በነበሩበት ዘመን የጸለዩ ሰዎች፣ ጸሎታቸው የተመለሰ ሰዎች ብዙ ናቸው። እና እግዚአብሔር በዚህ ዘመን ደግሞ በጸሎት ያገኛል። ስለዚህ ይችን አስራት የማይከፍል ሰው ምንድን ነው ይላል የእግዚአብሔር ቃል? ሌባ ነው ይላል አይደል? የሰዓት ሌባ እንዳትሆኑ እግዚአብሔር ይጠብቃል። አሜን። ስለዚህ በእግዚአብሔር ፊት እንድትቀርቡ ጌታ ያስችልና እዚህ ላይ እንግዲህ ቅድም በተጸለየው ተስማምቼ ወደ ቀጥላለሁ። ጴጥሮስ ዳሩ ግን እያለ በቃ የመጨረሻው ሰዓት ቀርቧል። ወገኖች፣ የመጨረሻው ሰዓት ራሱ፣ የመጨረሻው ጊዜ ራሱ ባህሪው ወደ ጸሎት የሚገፋ ነው። መከራ ወዴት ይገፋናል? እግዚአብሔርን ወደ መፈለግ ይገፋናል። እና የመጨረሻው ሰዓት በብዙ መንገድ ነው። ጴጥሮስ በመልእክቱ በምዕራፍ 3 ላይ ይናገራል። በጣም ክፋት የበዛበት አስጨናቂ ዘመን፣ ሰዎች ክብር የሌላቸው፣ በቃ እርስ በርሳቸው የማይዋደዱ፣ የማይከባበሩ፣ በቃ ራሳቸውን ወዳድ፣ በጣም ሁሉም የተፈጸመ ይመስላል ስታዩት። በዚህ ዘመን ስታዩት አሁን የሁሉ ነገር እየሆነ ነው እና ክፉ ዘመን ነው። ግን እናንተ የእግዚአብሔር ሰዎች ግን ምን ሁኑ ይላል? ወደ ጸሎት ግቡ። ሰዓቱ እንደደረሰ አውቃችሁ ወደ መጨረሻው ጸሎት ግቡ። አይደለም እኛ ጌታ ኢየሱስ ክርስቶስ እንኳን የመጨረሻዋ ሰዓት ስትደርስ በጸሎት ይተጉ ዘንድ አብረውት ያሉትን ደቀ መዛሙርት ብዙ ለመናቸው። እሱ በጌተሰማኒ ሊወሰድ አሳልፈው ሊሰጠው ይሁዳ ሊመጡ ባሉ ጊዜ ምን ያደርግ ነበር? ጌታ ኢየሱስ ይጸልይ ነበር። ትዝ አይላችሁ? እየጸለየ መጥቶን ሲያቸው ደቀ መዛሙርቱ ምን ብለው ነበር? ይተኛሉ። ተነሱና ትጉ ይላቸዋል። አሁንም ይተኛሉ፣ አሁንም ይተኛሉ። ነገር ግን ወገኖቼ ቢላቸው ቢላቸው አልቻሉም። መጨረሻው ላይ ግን ምንድን ነው ያላቸው? ወደ ፈተና እንዳትገቡ ትጉና ጸልዩ አላቸው። ግን ፈተናው አልቀረም፣ ፈተናው መጣ። በመጣ ጊዜ ጴጥሮስ ያደረገውን ታውቃላችሁ አይደለም? አዎ። ጌታ ኢየሱስ በቃ ምንም አላለ። He's ready። ለምን በጸሎት ሲተጋ ነው የቆየው? ምንም ጌታ ቢሆን በስጋ ስለነበረ እንደኛው ነው የተፈተነው። እና ስለዚህ ልክ ሲመጡ ምንም ነገር አላለ። ጴጥሮስ ግን የአንደኛው ወታደር ቶሎ ጆሮውን ይዞ ቆረጠው ይላል አይደል? ቢጸልይ ኖሮ አይቆርጥም ነበር። ያያችሁ፣ የማይገባ ጦርነት፣ የስጋን ጦርነት ውስጥ ነው የገባው። ስለዚህ ጌታ ኢየሱስ ገሰጸው እና የተቆረጠውን ጆሮ እዛው ፈወሰ። እኔ የሚደንቀኝ የመጡት ወታደሮች ያን እንኳን አይተው ተንበርክከው እንዴት አልሰገዱ? ሰው እኮ አይኑ ሲታወር ይታወራል። አይገርማችሁ? እና ጴጥሮስ ምን አለ? አባቴ አለው ጌታ ኢየሱስ፣ በጦርነት ቢሆን ብዙ ሰራዊት ከላይ ይልክ ነበር አለው አይደለም? ግን ጊዜው የጦርነት ሰዓት አልነበር። የጸለየ ሰው የእግዚአብሔርን ጊዜ ያውቃል። እንዴት እንደሚዋጋ ያውቃል። መከራን መቀበል እንዳለበት መቀበል ያለበትን ይቀበላል። የማይጸልይ ሰው ግን ይሰናከላል። የማይጸልይ ሰው ግን በራሱ ጡንቻ ፈተናና ችግርን ለማለፍ ይሞክራል። እግዚአብሔር ከእንዲህ አይነት ድንቁርና ያድነን። አሜን። ስለዚህ እግዚአብሔር ጸልዩ እያለን እንዲሁ አይደለም። በብዙ ቦታ ስትመለከቱ እግዚአብሔር በኢየሩሳሌም ታሪክ መቼም በብሉይ ኪዳን ያለው ለአዲስ ኪዳን ጥላ ነበር አይደለም? ሊመጣ ላለው ጥላ ነበር። እና በእስራኤልና በእግዚአብሔር መካከል ያለውን ነገር ስታዩ ዛሬ በቤተ ክርስቲያንና በክርስቶስ ኢየሱስ መሀል ያለውን ነገር ነው የሚያሳየን። እና በዛን ዘመን እግዚአብሔር ጉብኝትን አመጣለሁ እያለ የሚናገርበት ዘመን በመጣበት ሰዓት እግዚአብሔር ራሱ ደግሞ ሊመጣ ያለውን ጉብኝት የሚያመጡን ሰዎች ይቀሰቅሳል። ስለዚህ ይህችን ቤተ ክርስቲያን ጸልይ ካላት እንደተመረጣችሁ ቁጠሩት ወገኖቼ፣ በእውነት ነው የምላችሁ። ይሄ ጸልዩ የተባላችሁት ለግል ሕይወታችሁ፣ ለቤታችሁም ሊሆን ይችላል፣ ለቤተ ክርስቲያናችሁ ሊሆን ይችላል፣ ለምትኖሩባት ከተማ ሊሆን ይችላል፣ በዓለም ላይ ላለችው ቤተ ክርስቲያን ሊሆን ይችላል፣ ለምድር ሁሉ ሊሆን ይችላል። ራሳችሁን አትናቁ። ምክንያቱም እግዚአብሔር ሁል ጊዜ ሲመርጥ ሰው ወደ አላወቃቸው ጋር የሚሄድ። እንደዛ ባይሆን በእውነት ነው የምነግራችሁ፣ እኔንም እዚህ ጋር አታዩኝም ነበር። እግዚአብሔር ሁልጊዜ በእሱ ዓይን የሚሞሉና በሰው ዓይን የሚሞላ አንድ አይደለም። ትዝ ይላችኋል ዳዊት ሲመረጥ ወደ እሴይ ቤት ሲሄድ ነብዩ ራሱ ሳሙኤል እንኳን እንደው በቃ ለንግስና የሚያምሩትን መምረጥ ጀመረ፣ እነ ኤልያብን። እግዚአብሔር ግን አይደለም ሲል ዘይቱ አልፈስ ሲል አይፈስም ዘይቱ ያለ ቦታ። ስለዚህ እዚህ ቦታ የጸሎት ዘይት ሊፈስ ካለ መመረጣችሁን እወቁ። ስለዚህ ተጠንቀቁ። የእግዚአብሔርን ቃል ሰምቶ የማይጠብቃት ወገኖቼ በጣም ችግር ይገባልና አስተውሉ። ራሳችሁን እንደ ማንነታችሁ አትዩ፣ እግዚአብሔር ግን እንደሚያያችሁ እዩ። ስለዚህ ወገኖቼ እግዚአብሔር ዳዊት እስኪመጣ ድረስ ዘይቱ አልፈሰሰ። ዳዊት የተናቀ ነበር። ትንሽ ብላቴና ነበር። የራሱ አባት እንኳ የናቀው ብላቴና ነበር። እግዚአብሔር ግን ያከበረው ነበር። ማክበርም ብቻ አይደለም፣ እንደ ልቤ የሆነው ያለው ነበር። እግዚአብሔር እዚህ መካከል እንደ ልቡ የሚጸልይን ሰው ያገኝ ወገኖች፣ እግዚአብሔር ወደዛ ይክተታችሁ። እና በእስራኤል ጉብኝት ዘመን እግዚአብሔር ጸሎት ሲያፈስ በዘካርያስ ምዕራፍ 12 ቁጥር 10 ላይ ምን ተብሎ ተጻፈ? በጣም ይደንቀኛል። በዳዊት ቤት ላይ ይላል፣ በኢየሩሳሌም በሚኖሩ ላይ የሞገስንና የልመናን መንፈስ አፈሳለሁ። አሜን። እግዚአብሔር ጸልዩ ሲል ለመስማት ጆሮን ከፍቶ ነው። ሞገስ ማለት በእግዚአብሔር ፊት ሞገስ ማግኘት ማለት ነው። የሞገስንና ልመና ያለ ሞገስ ዋጋ የለውም። እኔና እናንተ እግዚአብሔር ጸልዩ ሲለን ለምኑኝ እሰማችኋለሁ፣ አንቀሳቅሱኝ ማለት ነው። ልሰራ ተነስቻለሁና እንድሰራ አንቀሳቅሱኝ ማለት ነው። ይኸውላችሁ ምድራዊ ነገር እንድንለምን አልታዘዝም፣ እግዚአብሔር አላለን። ሰማያዊ ነገር ግን በምንም አይነት ያለ ጸሎት አይመጣም፣ አይመጣም፣ ያለ ምልጃ አይመጣም። ምልጃን ይጠይቃል። ለዚህ ነው አንኳኩ ይከፈታል፣ ለምኑ ትቀበላላችሁ፣ አዎ ጠይቁ ታገኛላችኋል። አያችሁ፣ ያ ምድራዊ ነገር አይደለም። ብርና ወርቅ እንድንለምን አይደለም። ቤት እንድንለምን አይደለም። መኪና እንድንለምን አይደለም። ስራ እንድንለምን አይደለም። እግዚአብሔር የሚያስፈልጋችሁን ሁሉ ሳትጠይቁት ምን ይላል ብሏል። ይኸውላችሁ ትልቁ መጽናናት እንዲሆናችሁ እግዚአብሔር ሰውን የፈጠረው መቼ ነው? በስድስተኛው ቀን ነው አይደለም? ለሰው የሚያስፈልገውን ቀን ሁሉ ግን እስከ 5 ባለው ቀን ውስጥ ጨርሶታል። እናንተ ሳትወለዱ ለእናንተ የሚያስፈልገው ሁሉ ተፈጥሯል። ስለዚህ ስለሌላ ስለምንኖረው ለምድራዊ ነገር ልመና አያስፈልግም። እግዚአብሔር ያደርጋል። የላይኛውን ፈልጉ፣ የታችኛው ምን ይላል? ይጨመራል፣ ይጨምርላችኋል። በረከት ይከተላችኋል ነው ይላል። ጌታ ይባርክሽ፣ ይከተላችኋል። ስለዚህ እግዚአብሔር አሁን እንድንጸልይ እዚህ ላይ ለዳዊት ቤት የሚለው ለዳዊት ቤትና ለኢየሩሳሌም የሞገስንና የልመናን መንፈስ አፈሳለዋል። እስቲ ተቀበሉት። አፍስሷል። እቀበላለሁ በሉ፣ እቀበላለሁ በሉ። አሜን። እግዚአብሔር በእውነት ነው የምነግራችሁ፣ አንድ ነገር ይሆናል። ግን ምን ከሆነ? ከጸለያችሁ። እጸልያለሁ በሉ እስቲ። ጠላት ይስማ። እጸልያለሁ በሉ። ሞገስ አግኝቻለሁ፣ እጸልያለሁ። አሜን፣ አሜን፣ አሜን። እግዚአብሔር ይመራችኋል፣ ያጸልያችኋል። ለኢየሩሳሌም እግዚአብሔር ብዙ ነገር በብዙ ነገር ታውቃላችሁ፣ የእስራኤል ሕዝብ አመፀኛ ሕዝብ እና እግዚአብሔር እዚህ ጋር ይባርከዋል። እንደገና ወደ ጣዖት ይመለሳል። እንደገና እኔ የማይሰለቸው እግዚአብሔር ልክ ዛሬም እንደዛ ነው የምናስቸግረው። ልክ እንደዛ ነው የምናስቸግረው። እና እንደዛ በሆነ ጊዜ እግዚአብሔር ያ 70 ዓመት ካለፈ በኋላ ጎበኛችኋለሁ ያለበት ሰዓት እየደረሰ በመጣ ሰዓት ነቢያት ሁሉ ትንቢት መናገር ጀመሩ። ሰዓቱን አወቁ። እግዚአብሔር ይናገር ጀመር እና ያ በባቢሎናውያን አልፎ አሦራውያን ረግጠው ገዝቷቸው በምርኮ ነበሩ። በብዙ ዘመን በብዙ ስቃይ ነበሩ። ስቃያቸውን ስታነቡ ብዙ ነበር፣ ብዙ ብዙ እና ያለ አግባብ ነበር የሚቀጧቸው። ነቢዩ ዕንባቆም እንዴት ብሎ እስከ እግዚአብሔር ላይ እስከሚቆጣበት ድረስ እንዴት አሕዛብ በተመረጠ ሕዝብ ላይ እንዲህ ያህል ነገር ያደርሳል ብሎ እግዚአብሔርን የሚከራከር ነቢይ ነበር። እንዴት እና እንዴት አትቀጣቸው? እንዴት ዝም ትላለህ? እስከዚህ የሚያደርስ ነበር። እና ያ ሁሉ በሆነ ጊዜ እግዚአብሔር ግን በራሱ ሰዓት ሲመጣ ኢሳይያስ ላይ ስትመለከቱ ከኢሳይያስ 40 ጀምሮ ትንቢት መምጣት ጀመረ። እና ኢሳይያስ 40 ላይ ምን ይላል? የባቢሎን ምርኮ ዘመን እንዳበቃ መናገር ጀመረ። ኢሳይያስ 40 ቁጥር 1 ላይ ብትሄዱ አጽናኑ፣ ሕዝቤን አጽናኑ ይላል አምላካችሁ፣ ለኢየሩሳሌም ልብ ተናገሩ፣ የተቀጠረችበት ወራት እንደተፈጸመ ኃጢአቷም እንደተሰረየ ከእግዚአብሔር ምንጭ ስለ ኃጢአቷ 2 እጥፍ እንደተቀበለች ወደ እርሷ ጩሁ፣ የአዋጅ ነጋሪትን ቃል፣ የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ የአምላካችሁን ጎዳና በበረሃ አስተካክሉ። ሸለቆ ሁሉ ከፍ ይላል፣ ተራራውም ኮረብታውም ሁሉ ዝቅ ይላል። ጠማማው ይቃናል፣ ሰርጓጎጡ ሜዳ ይሆናል። የእግዚአብሔር ክብር ይገለጻል፣ ሥጋ ለባሽ ሁሉ በአንድነት ያየዋል። የእግዚአብሔር አፍ ይሄንን ተናግሯል ብሎ ነብዩ ተናገረ። ምን በሉ ነው ብሎ ያዘዛቸው? ጩህ አለው። ምን ብዬ ልጩህ ይላል ታች። ስጋ ለባሽ ሁሉ ከንቱ በቃ ምንም እንዳለው እንደሚበቅል ሳርና እንደሚሄድ ስለ አሦራውያን ሲናገር ነው። አሁን እነሱ ፊት የገነኑ ግዙፍ የሆኑ ያስፈራሩ ያስጨነቋቸው የአሦራውያን ናቸው። እግዚአብሔር ግን ምን አላቸው? እነሱ ስጋ ለባሽ እንጂ አምላክ አይደሉምና ዛሬ ታይቶ ሳር እንደሚጠፋ እንደዛ ይሆናሉ። እኔ እግዚአብሔር ግን እያልኩ ነው። አንተ ግን ተነስና በኢየሩሳሌም ላይ አዋጅን አውጅ። ምን በል? ጩህ። ክብር ለኢየሱስ ይሁን። ጯሂ ድምፅ ከዚህ ቤት ይሰማ። በእውነት አሁን እኮ የማይገባ ጩኸት ነው የምናሰማው። የጸብ ጩኸት፣ የመለያየት ጩኸት፣ ከእግዚአብሔር ጋር የማይጠቅም ጩኸት ነው። ከዚህ በኋላ እግዚአብሔር ቋንቋችንን ይቀይር። የእግዚአብሔርን ድል የምናውጅበትን ጩኸት በውስጣችን ይክተት። ሊመጣ ያለውን እያየን የምንናገርበትን፣ በጠላት ላይ እፍረትን፣ በእግዚአብሔር ሕዝብ ላይ ድልን የምናውጅበትን ጩኸት እግዚአብሔር ያስተምረን ወገኖች። ይሄ በጸሎት ይመጣል። ስለዚህ ነው ነቢዩን እግዚአብሔር መንገዱ ይቅና፣ ተራራውን ኮረብታውም እያለ ይቅና እያለ ጥረጉ ነው ያለው። ጥረጉ። ይሄ በመጥረጊያ የሚጠረግ አይደለም፣ በጸሎት የሚጠረግ ነገር ታውቃላችሁ። ብዙ በጸሎት የሚጠረግ ነገር አለ። በግል ሕይወታችን ላይ በጸሎት የሚጠረግ አለ። በቤታችን ላይ፣ በወገኑ፣ በዘመድ በዘሮቻችን ላይ፣ በቤተ ክርስቲያን ላይ፣ በአገር ላይ የሚጠረግ ብዙ ነገር አለ። እግዚአብሔር ጠራጊዎች አድርጎ ያስነሳል። አበሳን፣ መከራን አንዳንዱ በንስሐ ነው የሚጠረገው አይደለም። ትዝ ይሏችኋል እነ ነህምያ እግዚአብሔርን ፊት በፈለጉ ጊዜ ህዝባቸው እነ ዳንኤል በቃ ተነስተው እኮ ያደረጉት እኔና ህዝቤ በድለናል። የህዝብን በደል እየተሸከሙ በእግዚአብሔር ፊት ንስሐ እየገቡ የእግዚአብሔርን ፊት እየፈለጉ ለምድራቸውና ለዘመናቸው ለነበረው ትውልድ ድልን አመጡ። እግዚአብሔር ዛሬ እኔና እናንተ በፊቱ ተዋርደን ንስሐ መግባት የምንችልበትን ጸጋ ያብዛልን። የሀገርን ንስሐ የምንገባ ተሰምቶን፣ ኃጢአት ሀገር ስትበድል እንደበደልን ተሰምቶን፣ ህዝብ ሲበድል እንደበደልን ተሰምቶን በእግዚአብሔር ፊት የሚዋረድን ልብ እግዚአብሔር ይስጠን። አንድ ቦታ ላይ I think ትንቢተ ሕዝቅኤል 32 ላይ ይመስለኛል ባልሳሳት፣ እግዚአብሔር እንደዚህ ይላል፣ ምድሪቱን እንዳላጠፋ በመካከል የሚገባን ፈለግኩ ይላል። አይገርማችሁ? እግዚአብሔር እኮ ሊቀጣ ይመጣና መቅጣትን አይፈልግም። አይገርማችሁ? እግዚአብሔር ክፉን ነገር ማድረግ በፍጹም ባህሪው አይደለም፣ አይፈልግም። ግን ምን ይላል መሰላችሁ? ኃጢአትን ደግሞ መቀበል አይችልም። የእግዚአብሔር ማንነቱ ጻድቅ ነው አይደለም? ስለዚህ ከኃጢአት ጋር መስማማት አይችልም። ኃጢአትን እንኳን ሊቀጣ ሲመጣ ሰው ይፈልጋል። እጁን ያ የቅጣት እጄን የሚያስቆመኝን ሰው ፈለግሁ ይላል። ግን ምን አላልኩም አለ፣ አላገኘሁም። ስለዚህ ነው በሌላ ቦታ የራሱ ክንድ አመጣችለት ይላል። ኢየሱስ ክርስቶስ ከሰማይ የወረደው ከምድር ንስሐ የሚገባ ስለጠፋ ለበደል መካከል የሚቆም እግዚአብሔር አላገኘም። በኃጢአተኛና በጻድቁ መካከል ቆሞ የሚያስታርቅ በቃ ቁም የሚል አላገኘም። ሙሴ በነበረበት ዘመን ከግብፅ እስኪወጡ ድረስ ሙሴ ይቃትት ነበር በእግዚአብሔርና በእስራኤል ሕዝብ መካከል። እግዚአብሔር ብዙ ጊዜ ሊያጠፋቸው ተነስቷል። ከኃጢአታቸው ካለመታዘዛቸው የተነሳ ተው እግዚአብሔር ሆይ እያለ እባክህ ሰው ምን ይላል? አሁን እነኝህን ከግብፅ አውጥተህ በመንገድ ተዋቸው ይላሉ ብሎ ሁሉ የቃተተበት ጊዜ አለ። አይገርማችሁ? ዛሬ ማን ነው የሚቆም በመካከል? የእግዚአብሔርን ቁጣ የሚያበርድን ጸሎት እግዚአብሔር ውስጣችሁ ይስጣችሁ። የእግዚአብሔርን ቁጣ ለማብረድ የተመረጣችሁ ናችሁ ወገኖቼ። ጻድቅ ካልጸለየ አሕዛብ ቢጸልይ እኮ አይሰማም። ጻድቅ ሰው ነው መጸለይ የሚችል። ስለዚህ በኃጢአተኛውና ኃጢአት በእግዚአብሔር መካከል ለመቆም እግዚአብሔር ተነሱ እያለ ተነሱና በቃ ክንዴን እንድመልስ፣ ሊመጣ ያለው በረከት እንዲዘንብ፣ ሊመጣ ያለው ቅጣት እንዲቀድም፣ እናንተ ግን በጸሎት ቁሙ እያለ። አሜን። እግዚአብሔር ይቀስቅሰን።
ስለዚህ ጠማማው ይቃናል አለ። ሰርጓጎጡ ሁሉ የእግዚአብሔርን ክብር እንዲያይ በቃ ይጠፋል። ስለዚህ እናንተ ምን በሉ እያለ ነበር። ሊመጣ ያለው የኢየሩሳሌም ክብር እግዚአብሔር ጸላይን እየቀሰቀሰ ነበረ። የሚያስደንቀው ደግሞ እግዚአብሔር ይሄንን እየተናገረ ወደ ኢሳይያስ ምዕራፍ 49 ስትመጡ ሰው አልሰማ ሲለው ሊያመጣ ያለውን ክብር ከሰማይና ከምድር ጋር ማውራት ጀመረ። እግዚአብሔር እኮ የሚገርም ነው። ጆሮ ሰጥቶ ያናገራቸዋል። እንደዚህ ይላል ቃሉን ላነበው ኢሳይያስ 49 ቁጥር 13 ላይ እግዚአብሔርም ያመጣ ያለውን ጉብኝት ሲናገር እንደዚህ ይላል። አዎ እግዚአብሔር ሕዝቡን አጽናንቷልና፣ ተመልከቱ፣ ገና ድል እኮ አልመጣም፣ ግን ሊመጣ ስላለ ነው። አጽናንቷልና፣ ለችግረኞች ራርቷልና፣ ሰማያት ሆይ ዘምሩ፣ ምድር ሆይ ደስ ይበልሽ፣ ተራሮች ሆይ እልል በሉ ይላል። ምክንያቱም ሰዎች ይሄንን ነቢያት የሚናገሩትን ሊመጣ ያለውን ድል ሰምተው እልል አላሉ፣ አሜን አላሉ። ስለዚህ እግዚአብሔር እባካችሁ ሰማያት ሆይ እነሱ አልሰሙም፣ እናንተ ግን አመስግኑ፣ እስቲ ተራሮች ሆይ እልል በሉ እያለ ይጀምር። ይሄንን እያለ ዝቅ ብላችሁ እዛው ቀጥሎ ያለውን ቁጥር ስታነቡ የሰውን ባህሪ ታያላችሁ። 49 ላይ ስትመለከቱ ቁጥር 14 ወደ ወረድ ብላችሁ ይሄ ቁጥር 13 ላይ ነው። 14 ላይ ጽዮን ግን ይላል። አይገርማችሁ? ጽዮን ግን ማለት ምን ማለት ነው? እግዚአብሔር ካለው ተቃራኒ እያደረገች ነው ጽዮን። እና ምን ነበር የምታደርገው? እግዚአብሔር ትቶኛል፣ ጌታም ረስቶኛል አለች። በውኑ ከማህፀኗ ለተወለደው እስከማትራራ ድረስ ሕፃኗን ትረሳ ዘንድ ትችላለችን? ሴት እስቲ እናት ልጁን የሚረሳል? እሷ እንኳን ልትረሳ ትችል ይሆናል አለ እግዚአብሔር። እኔ ግን አልረሳሽም። ጽዮን ምን ነበረ ማድረግ የነበረባት? እንደው ኢሳይያስ 40 ላይ የተነገረውን ትንቢት ሰምታ ምን መሆን ነበር የነበረባት? እልልታዋን ማቅለጥ ነበረባት። ለእግዚአብሔር ክብር መስጠት ነበረባት። በእግዚአብሔር ፊት ቆማ የጉብኝቱን ዘመን በንስሐ ታጥባ መጠበቅ ነበረባት። ግን ጽዮን ማለት ኢየሩሳሌም ማለት ነው እና በዛ ውስጥ አልገባም ህዝቡ። ስለዚህ ነው እግዚአብሔር ሰማያት እናንተ አመስግኑ፣ ምድር አንቺ አመስግኝ፣ ብዙ ደም የጠጣሽ ምድር፣ ብዙ ግፍን የጠገብሽ ምድር፣ ከእግዚአብሔር ከግዑዛን ጋር ማውራት ጀመረ። አሁን ግን ሰማይና ምድር እልል አይሉብንም፣ እልልታ ግን በጻድቃን ድንኳን ነው ይላል የእግዚአብሔር ቃል። እልልታ ሲል እልል በሉለት ለጌታ፣ እልል በሉለት። በእውነት ጉብኝት አምጥቷል ብላችሁ የምታምኑ እልል በሉለት። ሃሌሉያ። የምትለው ተቀብያለሁ የምትሉ እልል በሉለት። በግል ቢሆን፣ በቤቴ ቢሆን፣ በቤተ ክርስቲያን ቢሆን፣ በምድር ቢሆን ያንተ የምህረት ሰዓት ደርሳለችና አመሰግንሃለሁ በሉት ወገኖች። ክብር ለኢየሱስ ይሁን። እግዚአብሔር ለሕዝቡ ራርቷልና ይላል። የጌታ ኢየሱስን መምጣት እየተመለከተ እያሳየ እያወጀ ነው። ዛሬ የኖርንበት የገባንበትማ በብዙ ምስጋና በፊቱ ልንቆም ይገባናል ወገኖች። በብዙ ፊቱን ልንሻ ይገባናል። ስለዚህ እግዚአብሔር ሊያመጣ ያለውን ነገር ከማላጆች ውጪ አድርገው፣ ማላጅን ነው መጀመሪያ የሚቀሰቅሰው፣ ጸላዮችን ነው መጀመሪያ የሚፈልገው። በትንቢተ ኤርሚያስ ላይ ስትመለከቱ ኤርሚያስ የሚታወቀው በማልቀሱ ነው፣ አልቃሻ ነው። ያንን የአሦራውያንን ግፍ በሕዝቡ ላይ የሚያደርጉትን እሱንም ራሱን እያሰቃዩት ነው። ብዙ ግፍ ጠግቧልና በእግዚአብሔር ፊት በብዙ የሚያለቅስ ነው። ሰቆቃወ ኤርሚያስ ተብሎ በአልቃሽነቱ የተጻፈም አለ እና በምዕራፍ 32 ላይ ስትሄዱ እግዚአብሔር የክብርን የድልን ዘመን እንዳመጣ እየተናገረ ኤርሚያስ በዛን ጊዜ በግዞት ቤት ነው፣ በእስር ቤት ነው ያለው። ስለዚህ እግዚአብሔር ግን እሱ በእስር ቤት ይቀመጥ እንጂ ነብዩ ስለታሰረ ነገር ጠፋ ማለት አይደለም። እሺ፣ እግዚአብሔር ግን ዛሬም ይኸው ታማኞች አገልጋዮች ባይገኙ፣ ብዙ አገልጋዮች ቢማግጡ ቢጠፉ፣ እግዚአብሔር ግን ድል ማምጣቱን አይተውም። ወዮልን ለምንጠፋ፣ ወዮልን ለምንማግጥ እንጂ እግዚአብሔር ያሰበውን ያደርጋል፣ የተናገረውን ይፈጽማል። ስለዚህ እግዚአብሔር ያመጣል፣ ክብሩ ያመጣል። የምታዩትን አይታችሁ ተስፋ አትቁረጡ። እግዚአብሔር ግን ያመጣል። እናንተ ግን በስፍራችሁ ጸንታችሁ ቁሙ፣ ፊቱን በመፈለግ ቁሙ። እግዚአብሔር ሊሰራ ያለበት ዘመን ከፊታችሁ ነው። የድል ዘመን ከፊታችሁ ነው። የእንባ ዘመን ሊያቆም ቤተ ክርስቲያን መጎናጸፊያዋን ልትቀበል የድል ዘመን እንደመጣ እኔ በሙሉ ልብ አምኜ እነግራችኋለሁ። እግዚአብሔር ክብሩን ሊያመጣ በጥቂት በደጅ ነው ያለው፣ በደጅ ነው ያለው።
እግዚአብሔር የተናገረውን ያደርጋል። ሁኔታዎች አያግዱንም፣ እግዚአብሔር ግን ያመጣል። ከዛ ክብር ግን እንዳንጎድል በስፍራችን ቆመን እንድንገኝ እግዚአብሔር ማስተዋልን ይስጠን። ኤርምያስን እንዲህ አለው በምዕራፍ 32 ላይ ስትመለከቱ የእግዚአብሔር ቃል ወደ ኤርምያስ እንዲህ ሲል መጣ ይላል። እነሆ እኔ የሥጋ ለባሽ ሁሉ አምላክ ነኝ። ምክንያቱም ለምን መሰላችሁ? ብዙ የሚያውቁት በእነሱ ዓይን ላይ የተሳለው አሁን እያስጨነቃቸው ያለው እያስፈራራቸው ያለው በአሦር የሚለዋወጡ ኃያላን ናቸው፣ ነገስታቶች ናቸው። ስለዚህ እግዚአብሔር ሲመጣ እኔ ይልና የሥጋ ለባሽ ሁሉ አምላክ ነኝ፣ አዎ ማንም ከኔ በላይ የለም ይላል። ያስጨነቋችሁ ከኔ በላይ አይደሉም። የፈራችኋቸው ከኔ በላይ አይደሉም። እግዚአብሔር ማስተዋልን ይስጠን። አንዳንዴ እኮ ሞት በደጃችን ሲቆም የበላይ ይሆንብናል። ችግር፣ ጭንቀት በፊታችን ወይ ዕዳ በፊታችን ሲቆም ጭንቀት ይሆንብናል። ግን የምንረሳው የምናመልከው አምላክ ግን የሁሉ በላይ ነው ወገኖች፣ ጌታ ነው። ይሄ ልክ ትዝ ይላችኋል። በማን ነው ዘካርያስ፣ በትንቢተ ዘካርያስ ላይ የተጻፈው በዘሩባቤል ፊት ተራራ ነበር። መቅደሱን ፈርሷል። በቃ ኢየሩሳሌም ቅጥሯን ፈርሷል። ለዘሩባቤል ለንጉሱ የሚያስጨንቅ ነበር። ስለዚህ ይኸው ዘመን ነው፣ እዚሁ ዘመን ውስጥ ነበሩ። ግን እግዚአብሔር ምን አለ? አንተ ተራራ ሆይ፣ በዘሩባቤል ፊት የቆመውን ተራራ እኮ ነው። አንተ ተራራ ሆይ ምንድን ነህ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ። ይሄን የተናገረ የስጋ ለባሽ ሁሉ እግዚአብሔር ነው፣ አምላክ የሆነው እግዚአብሔር ነው። እና እግዚአብሔር ኤርምያስ ጋር ሲመጣ እኔ አለው የስጋ ለባሽ ሁሉ አምላክ ነኝ። አዎ ክብር ለኢየሱስ ይሁን። ነኝ ነው ነኝ አለና በውኑ እኔ የሚያቅተኝ ነገር አለን? ኤርምያስ ያለበትን ሁኔታ ተመልከቱ። በግዞት ነው ያለው። በቃ የሚያስፈራ ዘመን ነው ነገሩ። ተስፋ የሚያስቆርጥ ነው። ምርኮ ዘመኑ የሚያልቅ አይመስልም። ምንም የትንቢት ቃል ቢኖር በ70ው ዓመት ሲያልፍ ጎበኛችኋለሁ የሚለውን ቃል ቢይዝ ነብዩ ራሱ ተስፋ ቆርጧል። ስለዚህ እግዚአብሔር መጣና ነቢዩ ኤርምያስ ሆይ እኔ ስጋ ለባሽ ሁሉ አምላክ ነኝ፣ በውኑ እኔ የሚያቅተኝ አለን ብሎ ጠየቀው። ከዛ በኋላ እግዚአብሔር ብዙ ነገር ነው የተናገረው። በሰይፍና እንዲህ ብሎ ተናገረ። ከቁጥር 36 እስከ 44 ያለውን አለፍ አለፍ ብዬ እናገረዋለሁ። ለኤርሚያስ እንዲህ አለው፣ አሁን አንተ ስለ እርሷ በሰይፍና በራብ በቸነፈር ለባቢሎን ንጉሥ እጅ ተሰጥታለች ስለምትላት ከተማ በታላቅ ቅጣት በመቅሰፍቴ እነርሱን ካሳደድኩበት አገር ሁሉ እሰበስባቸዋለሁ። አሁን እግዚአብሔር የሚያደርገው ነው እየነገረው ያለ። አንተን ተሰጥታለች፣ አልፋለች። እንደውም እኮ እግዚአብሔር አልፎ ተርፎ ኤርሚያስማ በብዙ ነው የተፈተነ። ይኸው በምርኮ ያለውን ምድር የተወረሰውን ምድር ሂድና ግዛ ይለዋል፣ ተፈራረም ይለዋል። አሁን የተወሰደን መንግስት የወረሰውን ነገር ድሮ የእናንተ የነበረ መንግስት ሂዱና ተፈራረሙ ቢላችሁ ተፈራረሙ አላችሁ? ኢትዮጵያኖች እንኳን እናደርጋለን፣ መሬት ስለምንወድ መግዛት እንወዳለን። እና ግን እንደዚህ ሁሉ ይለው ነበር እግዚአብሔር። ለምን? የኤርሚያስ ዓይን እንዲገለጥ ነው፣ ዘመኑን ማየት እንዲጀምር ነው። እና አንተ እንደዚህ ለምትለው እኔ ምን እላቸዋለሁ? እሰበስባቸዋለሁ፣ ወደ ስፍራቸውም እመልሳቸዋለሁ፣ ወደ ኢየሩሳሌም አለ። ለእኔ ሕዝብ ይሆኑኛል። ተመልከቱ የእግዚአብሔርን ኪዳን። እኔም አምላክ እሆናለሁ፣ ለእነርሱ ብቻ ሳይሆን ለልጅ ልጆቻቸው ሁሉ መልካምን ነገር አደርጋለሁ። የእግዚአብሔርን ተስፋ ቃል ይሁን። እንዲፈሩኝ አንድ ልብም አንድ መንገድም እሰጣቸዋለሁ። አሁን መለወጥን እንኳ የሚያመጣ ማን ነው? እግዚአብሔር ነው። ታውቃላችሁ፣ ቅን ልብ ሲኖራችሁ ቅንነትን የሰጣችሁ እግዚአብሔር ነው። እግዚአብሔርን መፍራት የምትችሉ ሰዎች ከሆናችሁ መፍራትን የሰጣችሁ እግዚአብሔር ነው። ከኔ የሆነ የምንለው ምንም ነገር የለም። ሰው evil ነው። ሰው ጠቅላላ ሁላችንም ተጨምረን እግዚአብሔር ካልረዳው ከሰይጣን አይሻልም። ለሰይጣን የተገዛ ልብ ያለን ክፉ ነን። ግን እግዚአብሔር በምህረት ዘመን ላይ የሰውን ልብ ይቀይረዋል። ልብሽን ስጭኝ የሚለው ለዚህ ነው። ልብህን ስጠኝ ይለውጣል ወገኖች። ጨካኙን ሩህሩህ ያደርገዋል። ፈሪውን ደፋር ያደርገዋል። በቃ ክፉውን መልካም ሰው ያደርገዋል። ተቆጪ የነበረውን ሰው እግዚአብሔር ትሁት ያደርገዋል። የስንቶቻችን እኮ ባህሪ ተቀይሮ ነው እንጂ አሁን እዚህ የተቀመጥነው ሁላችን በጣም የተለያየ እንደው የሚገለጥ ባህሪ ነበረን ድሮ። እግዚአብሔር ግን እየቦረደ እየፈወሰ ሰው አድርጎናል።
ስለዚህ እስራኤልንም እንዲህ ነው የሚለው፣ በቃ አንተ እንዲህ የምትላቸው ለልጆቻቸው ሳይቀር መልካምን ይሆንላቸዋል አለው። እኔን እንዲፈሩኝ አንድ ልብ እሰጣቸዋለሁ፣ አንድ መንገድ እሰጣቸዋለሁ፣ ለእነርሱ ከማደርገው በጎነት አልመለስም አለ። እግዚአብሔር በጽድቅ ሲመጣ ጨካኝ ነው። ጨክኖ ሲመጣ ምንም አያስቆመው። የማይቀበል ሰው እንኳ ቢሆን አንድ ካገኘ እሱን ይዞ ይሄዳል እግዚአብሔር። እና እንዲህ አደርጋለሁ ያለ በብዙ ይናገረው ጀመር። መፈራቴን በልባቸው ውስጥ አኖራለሁ። ይህን ሁሉ ኪዳን ከገባ በኋላ ያ የ70 ዓመቱ ሲያልፍ እንግዲህ እሆናለሁ ያለውን እየተናገረ ይህን ሁሉ ከተናገራቸው በኋላ ኢሳይያስን ዘው ምዕራፍ 33 ላይ፣ ኤርሚያስን ይቅርታ፣ 33 ላይ ስትመጡ ይሄ ሁሉ የሚሆንበትን ዋነኛውን key ይነግረዋል። ሁሌ እንለዋለን ይህን ቃል፣ ሁላችን የምናውቀው ቃል ምዕራፍ 33 ኤርሚያስ ገና በግዞት ቤት ይላል ከቁጥር 1 ጀምሮ እስከ 3፣ ከግዞት ቤት በአደባባዩ ታስሮ ሳለ የእግዚአብሔር ቃል ሁለተኛ ጊዜ መጣለት ይላል። ሁለተኛ ተብሎ የተቆጠረው ቅድም ያወራኋችሁ ነው አንዱ። እኔ የስጋ ለባሽ ሁሉ አምላክ ብሎ የመጣው መጀመሪያ ነው። ለእኔ የሚያቅተኝ አለን ብሎታል። አሁን እንደገና ሁለተኛ ጊዜ እግዚአብሔር ኤርሚያስን ይናገረው ጀመር። ምን እያለ? ስሙ እግዚአብሔር የሆነ፣ አሜን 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 አሜን። ማንም በዚህ ስም ሊጠራ የማይችል፣ የሌለ፣ ያልነበረ፣ እሱ ብቻውን ግን ያለና የሚኖር እግዚአብሔር ምን አለው? እኔ ስሙ እግዚአብሔር የሆነ፣ ሃሌሉያ። ከሱ የሚመጣ ሁሉ አሜንና አዎን ነው፣ ሆነ ነው ከእግዚአብሔር የሚመጣ። ስለዚህ አሁን በልዩ ስም ነው የመጣለት እና ያደረገውም እግዚአብሔር እንደዚህ ይላል፣ ያልሆነውን ያደረገ ብሎ ይነግረዋል። እንደሚሆን እግዚአብሔር እርግጠኛ ስለሆነ። ለዚህ ነው አብርሃም የሌለውን እንዳለ አድርጎ በሚጠራ በእግዚአብሔር ስላመነ እሱ ምን ሆነለት? ጽድቅ ሆኖ ተቆጠረለት ይላል። የሌለውን እንዳለ፣ ይስሐቅ የለም ግን እግዚአብሔር ልጅ እሰጥሃለሁ። ይስሐቅ የለም ዘርህን አበዛለሁ። እግዚአብሔር መጨረሻ ላይ ሆኖ መጀመሪያ የሚያይ አምላክ። እግዚአብሔር ከኔና ከእናንተ ጋር የሚጓዝ እግዚአብሔር አይደለም። ዓለምን ሲፈጥር ሁሉንም ጨርሶታል። ባለቀ ነገር ላይ ነው የሚያኖረን። ስለዚህ ሲናገር እሱ future አድርጎ አይናገርም፣ እንደሆነ ይነግራችኋል። ምክንያቱም አድርጎታል። ስለዚህ ለኤርሚያስ የሚለው ምንድን ነው? ስሙ እግዚአብሔር የሆነው እግዚአብሔር እንደዚህ ይላል ይልና ወደ እኔ ምን በል እስቲ ጩህ በሉ። ወደ እኔ፣ ወደ እኔ፣ ሃሌሉያ። እሱ ካልጮኸ ነገር አይሆንም። ጩህ ነው። ጩኸት ያስፈልጋል። የእግዚአብሔር ዘመን እንዲመጣ ጯሂዎች ናቸው የሚጠሩ መጀመሪያ። ኤርሚያስ 9 ላይ ምን ይላል መስላችሁ? ሴቶችን ነው የሚጠራው። በዚህ በጩኸት ደግሞ ሴቶች ናቸው የሚፈልጉ እና እናቶች ሴቶችን ይላል፣ ለልጆቻችሁ አስተምሩ ይላል ኤርሚያስ። ምን ብሎ መሰላችሁ? የሚያለቅሱ አልቃሾችን ፈልጉ፣ ስለ ኢየሩሳሌም የሚጮሁትን ፈልጉ ብሎ ይናገራል። ዛሬ አልቃሾችን አዘጋጁ እና መጮህን እግዚአብሔር እንድንጮህ ይፈልጋል። ይኸውላችሁ እስራኤልን በግብፅ ምድር ተረግጠው ተይዘው 400 ዓመት በነበሩበት ዘመን ከአብርሃም ጋር የነበረውን ኪዳን እግዚአብሔር አስቦ ከ400 ዓመት በኋላ ጎበኛቸዋለሁ ያለውን ኪዳን አስቦ ሲመጣ የእስራኤል ሕዝብ ከፈርዖን መከራና ጭንቀት የተነሳ ምን ይሉ ነበር ይላል? ይጮሁ ነበረ ይላል። ወደ አምላክ ይጮሁ ነበር። ጩኸታቸው ወደ እግዚአብሔር ገባ። ዛሬ እግዚአብሔር ወደ ጆሮ የሚገባን ጩኸት ያስለምደን፣ ወገኖች፣ ያስለምደን። በቃ ምሕረት የሚያደርግ። ስለዚህ እግዚአብሔር ምን አለ? በፈርዖን ላይ እግዚአብሔር ይህንን ሕዝብ ነፃ ላወጣ ወርጃለሁ አለ። ክብር ለኢየሱስ ይሁን። እግዚአብሔር አንዳንድ ጊዜ ጠላት የሚያደርገውን ነገር በቁጣ ይመጣል። በልጆቹ የማይጨክን እግዚአብሔር፣ ዛሬ በምድር ባለች ቤተ ክርስቲያን ላይ ሀሳቡን ያልቀየረ እግዚአብሔር የተጫወተባትን አጋንንት፣ በቤት ውስጥ ገብቶ ያሾፈውን አጋንንት ሊረግጠው ዘንዶውን እግዚአብሔር ከዙፋኑ ተነስቷል። እግዚአብሔር ከዚህ በኋላ መላገጫ አትሆንም ይላል። ከዚህ በኋላ ስሜ ተጠርቶባታልና አትሆንም ብሎ በቁጣ እየተነሳ እንዳለ እወቁ። ስለዚህ ኤርሚያስ ምን አለው? ወደ እኔ ጩህ፣ ጩህና ብቻ ነው የተወው፣ እኔም እመልስልሃለሁ። ክብር ለኢየሱስ ይሁን። እኛ እንጩህ እንጂ እግዚአብሔር ይመልሳል። እኛ በስፍራችን እንቁም እንጂ እግዚአብሔር ይገኛል። እኛ እንለምን እንጂ እግዚአብሔር ይሰጣል። እኛ እንጠይቅ እንጂ እግዚአብሔር ይመልሳል። እግዚአብሔር ፊታችንን እየፈለገ ነው።
ማን ነው የሚቆምልኝ እያለ ነው። ማን ነው የሚጮህልኝ? የተወረሰውን በጠላት ሊያስለቅቅ በፊት የሚቆም ማን ነው? ዛሬ ብዙ በመንገድ የምታዋቸው፣ በስራ አብረዋችሁ የሚሰሩ፣ ብዙ በብዙ ትብታብ የተያዙ ትውልዶችን ታያላችሁ። እግዚአብሔር ግን ይህን ትውልድ ነፃ አውጡ እያለ ነው። የሚጀምረው ግን ከመቃተት ነው። ከዛ ለእህቶች ስነግራቸው ነበር በቀደም፣ በ2000 2000 ላይ ነው ትዝ ይለኛል። እግዚአብሔር እንደዚህ ብሎ ተናገረኝ። ትውልዱን ነፃ ታወጡ ዘንድ ምጥ የሚያውቁ ሴቶችን ሰብስበሽ ጩኸ አለኝ። ከዛች ጊዜ ጀምሮ እናቶች ተሰብስበን ምጥ የሚያውቁ ሲለኝ እኔ እንዲሁም በ C-section የወለዱ አይሆኑ ማለት ነው የሚለው ውስጥ ሁሉ ገብቼ ነበር። ቀጥታ ስታዩት እንደዛ ነው አይደለም? እና ይሄንን ራእይ ቀጥታ ወደ ፓስተር ነው ይዤ ሄድኩትና ፓስተር ጌታ እንደዚህ ተናገረኝ ሲል፣ አይ ይሄ የሚልሽ የምጥን የልጅን በቃ ምጥን የሚያውቁ ርኅራሄ ያላቸው እናቶች፣ የወለዱ እናቶች ስለሚገባቸው ለዚህ ነው ጸልዩ ያለው። እናቶችን ሰብስቡና ጸልይ፣ ይሄ ከእግዚአብሔር ነው አለ። ይኸውና አሁን almost 19 ዓመት አለፈን። አሁን በስልክ አዛውረ ነው፣ ያው ፈተናውን ታውቃላችሁ። በዚህ ዘመን የስልክ ጸሎት ገብቷል። ስለ ትውልድ ብቻ አንድ ሌላ ርዕስ ተጨምሮ ተጸልዮ አያውቅም። አንድ ጊዜ በተለይ እየጸለይን ተደፍተን እየጸለይን፣ ያኔ church እየመጣን ነበር ቅዳሜ ቅዳሜ የምንጸልየውና እየጸለይን በራእይ አይ ነበረ። የማየው ራእይ ምንድን ነው? ሴት ምጥ ላይ ሆና እያማጠች ልክ ልጇ ሲወለድ የሚነድ እሳት ላይ ነው የወደቀው እና ኡ ብዬ ነው የተነሳሁት። በአይኔ የማየው ነው፣ ራእይ ነበር የማየው። እና ጌታ ትውልዱ እንደዚህ ላይ ነው የተወለደው አለኝ። ከ19 ዓመት በፊት ዛሬ ትውልዱ የሚመስለውን አይመስልም ነበር። አሁን ግን sense ይሰጠኛል። እግዚአብሔር ጩሁ አለ። ታውቃላችሁ ሰይጣን ከዋጣቸው ውስጥ እግዚአብሔር የከበሩ ሰዎችን እንደሚያወጣ ይተፋል፣ ዘንዶ ይተፋል፣ የተያዙ ይለቀቃሉ። ግን አንቺ ምን በይ ጩሂ። እግዚአብሔር ጩሁ እያለን ነው። የተያዙ ይፈታሉ። አንድ ሰው ሲናገር አንድ ቀን ምን አለ? ስለ ዮናስ ሲናገር ዮናስ አምጾ ወደ ተርሴስ ሂድ ሲባል ወዴት ሄደ? ወደ ከነነዌ ሂድ ሲባል ወደ ተርሴስ ሄደ። ስለዚህ እግዚአብሔር መልእክቱን ሳያደርስ ነብይ አይሞትም፣ ታውቃላችሁ። እና እግዚአብሔር በብዙ ትዕግስት ያው ታውቃላችሁ፣ እዛ መርከቡ ላይ ብዙ ነገር ሆነ። ከዛ አውጥተው እኔ ነኝ አለ። እነሱም አይደሉ እኮ እሱ ራሱ ነው አውቋል ጥፋቱ። እኔም ብጥሉ ማዕበሉ ጸጥ ይላል አላቸው። ስለዚህ አውጥተው ሲጥሉት እግዚአብሔር ዮናስን የሚውጥ አሳ አዘጋጃል። አሳው ልማዱ ማኘክና መብላት፣ ግን አሳው ለዮናስ መቀመጫ ሆነ። ታውቃላችሁ ይሄ ትውልድ አሳ ውስጥ እንደሆነ ያለው ሊነካው አይችልም። ምንም በዓለም ውስጥ ይሁኑ በጥፋት ውስጥ ይሁኑ እንጂ ሊያኝከው አይችልም። ለምን? መተፋት ያለበት ቦታ ይተፈዋል። ዘመን ግን መጣ ትውልድ ሊተፋ፣ እግዚአብሔር ይተፋል። ዛሬ መንገድ ላይ ስትወጡ በ drug በተለያየ ነገር የተያዙትን ስታዩ ትተፋለህ በሏቸው። ይሄንንም ሰይጣኑን ትተፋለህ በሉት። አዎ ጀግኖች ይነሱ፣ የሚያውጁ ይነሱ፣ የሚናገሩ ይነሱ፣ ትተፋለህ በሉት። ይሄ ትውልድ የሚደንቃችሁ ይመጣል። ኃይለኛ ትውልድ ነው የሚሆነው። ለጽድቅ የሚጨክን ትውልድ ነው የሚሆነው። የእግዚአብሔርን የልብ ሀሳብ የሚፈጽም ትውልድ ነው የሚሆነው። እኔ ትንቢት እናገራለሁ። ይነሳሉ፣ ይፈታሉ፣ ይመጣሉ፣ እግዚአብሔርን ያከብራሉ። አዎ ዛሬ ቋንቋችን መጀመሪያ እንዲቀየር፣ አለበለዚያ ለጸሎት እንኳን እንዘጋጅ ተስፋ ቆርጠን ቁጭ ብለናል። አሁን ግን የማስለቀቅ ስልጣን ውስጥ ነው የምንገባው። ሰው ወገኖች ጸሎት ውስጥ እንዲሁ አይገባም። እግዚአብሔር ሲናገርና ሲቀሰቅስ ካልሆነ ስንቴ ነው አዛግታችሁ የተነሳችሁት ልጸልይ ብላችሁ? አሁን ግን የማዛጋት ዘመን አለፈ። እናንተ መሰዊያችሁ ጋር ተደፉ እንጂ እግዚአብሔር መንፈሱን ያፈሳል። ሞገስንና የልመናን መንፈስ አፈሳለሁ ያለ እግዚአብሔር እንደ ቃሉ ያደርጋል። ወገኖች ይህችን ቤተ ክርስቲያን እግዚአብሔር ሊቀሰቅሳት ፈልጓል። ማልዱ እያለ ነው። እኔ ለማን እንደምናገር አላውቅም። እግዚአብሔር ግን እየተናገርኩ እሳቱ ይወድቅባቸዋል። የልመና እሳት ይወድቅባቸዋል። የምልጃ እሳት ይወድቅባቸዋል። ለነገስታት ትጸልያላችሁ፣ ለትውልድ ትጸልያላችሁ፣ ለምድር ትጸልያላችሁ፣ በጠላት ለተያዙ ትጸልያላችሁ፣ በምድር ላይ ላለ ሕዝብ ትቃትታላችሁ። የማታውቁትን ሕዝብ ይዛችሁ ትጮኻላችሁ። እግዚአብሔር ደግሞ ይመልሳል። እግዚአብሔር ያወጣል። እግዚአብሔር ይታደጋል። እግዚአብሔር ያድናል። እግዚአብሔር ይወጣል። እግዚአብሔር ግን መንፈሴን አምጥቻለሁ እያለ ነው። ትልቁ መልእክቴ የመጣሁበት የእግዚአብሔር እሳት ጸላዮችን አስነሳለሁ እና ተናገሪ ነው ያለው። ሸካማካሮባታናላማሲያ እግዚአብሔር መንፈሱን ያፍስስ፣ እሳቱን ያፍስስ። ይግባባችሁ፣ ይሄ መንፈስ ወገኖች፣ እሳቱ ይግባባችሁ። ይሄ ምኞቴ ነው። ክብር ለኢየሱስ ይሁን። በመዝሙር ምዕራፍ 2 ቁጥር 8 ላይ በጣም የምወደው ቃል አለ። አንድ ጊዜ እንደ ጦር ተወርውሮ ውስጥ የገባ መኪና እየነዳው እየሄድኩ ለምነኝ የሚለው ነገር ያው አጥንቶችን ሁሉ ነው የቀሰቀሰው። ለምነኝ አሕዛብን ለርስትህ የምድርን ዳርቻ ለግዛትህ እሰጣለሁ አለ። አያችሁ፣ ስፋቱን ተመልከቱ። እግዚአብሔር ለምነኝ ብሎ እሰጣለሁ የሚለውን አስቡ። አሕዛብን ሁሉ ስለ ጌታ እኮ የተተነበየ ትንቢት ነው። አዎ አሕዛብን ሁሉ ምን እልሃለሁ? እሰጥሃለሁ። ምድርን ሁሉ ደግሞ ምን ብላ ለግዛትህ አደርጋለሁ። ክብር ለኢየሱስ ይሁን። ዛሬ እግዚአብሔር ስትለምኑ በማንኪያ ወይም በእንዲህ ለክቶ የሚሰጥ እግዚአብሔር አይደለም። ከጥያቄያችሁና ከጸሎታችሁ በላይ እግዚአብሔር ሊያደርግ ይነሳል። ማነው እግዚአብሔርን ክንድ የሚያንቀሳቀስ? ማነው ለእግዚአብሔር እገኛለሁ የሚል? ማነው በማማው ላይ ቆማለሁ የሚል? ማነው ማማውን ይዤ ቆማለሁ የሚል? ያንተን የልብ መሻት ልፈጽም እገኛለሁ የሚል? ለነገሩ እኮ ሲጀመርም ሲጨረስም እግዚአብሔር የሚለው እንዴት እንደምትጸልዩ አታውቁም። እስቲ አላውቅም። ነገር ግን መንፈስ ቅዱስ እንደ እግዚአብሔር ሐሳብ በእናንተ ውስጥ ምን ይላል ይላል? ይቃትታል ይላል። ስለዚህ ለመንፈስ ቅዱስ available መሆን ብቻ፣ መንፈስ ቅዱስ ሆይ ምልጃ ስትንበረከኩ፣ እኔ ብዙ ጊዜ ተንበርክኬ የተንበረከኩበትን ሳይሆን ምንም ማላውቀው ዓለም ውስጥ ጨምሮኝ አስቃቶኝ አስቃቶ ይነሳል። ለካ እኔ አይደለሁም፣ የሚጸልይ መንፈስ ቅዱስ ነው። የተደፋን ሰው ሲያገኝ መንፈስ ቅዱስ አጀንዳውን ይዞ ወደ እግዚአብሔር ይቃትታል። የሚደፋን ሰው ግን እግዚአብሔር ይፈልጋል። የሚገኝ ሰውን ግን ይፈልጋል። እሳቱ የሚመጣው በመደፋት ውስጥ ነው። የምልጃ እሳት እግዚአብሔር ይከታል ወገኖች። ስለዚህ ተነሱ እያለን ነው። ያለ ጸሎት ምንም ነገር አይከፈትም ብያችኋለሁ። ከቀደመው ታሪክ ስትመለከቱ በኤልያስ ታሪክ ውስጥ ኤልያስ እንደኛ ሰው ነበር ይላል ያዕቆብ አይደለም? እና ኤልያስ ጸለየ፣ ሰማይ ተዘጋ። ኤልያስ ጸለየ፣ ሁለተኛ ሰማይ እንደገና ተከፈተ ይላል። በአንደኛ ነገሥት ምዕራፍ 17 ላይ ታገኙታላችሁ ታሪኩን። እና ምን ነበረ በቀደምም ስናገረው ነበርና የባኦልን አምልኮ ይዘው ያቺ ጃዝቤል ህዝቡን ሁሉ ወደ ጣዖት አምልኮ በወሰደችበት ሰዓት ነው ኤልያስ የተገለጠው። ኤልያስ ግን የት እንደነበር ባይታወቅም ኤልያስ ግን የጸሎት ሰው፣ ጻድቅ ሰው እና እግዚአብሔር እስራኤልን ያንን የጃዘቤልን ጣዖት ባኦልን ሊመታ በፈለገበት ሰዓት ማላጅ ነው ያስነሳ። ዝም ብሎ መጥቶ አልገለበጠም። ኤልያስ ግን ወጣና ተወራረደ። ተወራረደና አዎ በፊቱ የምቆመው አለ ካፌ ቃል በቀር አለ በእነኚህ ዓመታት ዝናብ አይዘንብም ብሎ ተናገረ። የጸለየ ሰው ደፋር ነው። የጸለየ ሰው ያውጃል፣ ሰማይ ይዘጋል፣ ሰማይ ይከፍታል። የሚገርመው እግዚአብሔር ይህን ያህል ስልጣን ለጸሎት ሰዎች ነው የሰጠው። ታውቃላችሁ፣ የጸሎት ሰዎች እግዚአብሔር ጋር የሚስማሙ ናቸው። በእግዚአብሔር ኃይል የሚሄዱ ናቸው። በእግዚአብሔር ጉልበት የሚጓዙ ናቸው። ስለዚህ ኤልያስ ወጣና ዘጋ። ምክንያቱም በቀደም ብያችኋለሁ፣ ባኦል የምን አምላክ ነው ብለው ነው የሚያመልኩት? የዝናብ ዝናብ የሚሰጥ ባኦል፣ እግዚአብሔር ደግሞ ሌላ ሌላ ነገር አከፋፍለዋቸው እንደዛ ነበር የሚያመልኩት። እና okay ባኦል ነው ዝናብ የሚሰጣችሁ ታያላችኋልና ሰማይ ዘግቶ በሉ አምላካችሁ ዝናብ ይስጣችሁ ብሎ እሱ እዛች መበለት ቤት ገብቶ ቁጭ አለ። 3ቱን ዓመት በዛች በማሰሮ ያለ ዘይትና ዱቄት ለዛች ሴትዮና ለኤልያስ ሳያንስ የጣፈጠ እየበላ 3 ዓመት ተኩል ተቀመጠ። ልክ እግዚአብሔር የጉብኝት ሰዓት የምህረት ሰዓት ሲመጣ ኤልያስ ወጥቶ በሉ ሰማይን ከፍቼዋለሁ ነው ያለው አይደለም። ምንድን ነው ያደረገው? አክዓብን ምን አለው? ተነስተህ የውሽንፍሩ ኃይለኛ ነውና ከባድ ዝናብ ዶፍ መጥቷልና ተነስተህ ውጣና ብላ አለው። ዝናብ እኮ ዘንቦ አያውቅም። 3 ዓመት ተኩል ሆኗል። አሁን ኤልያስ ይሄንን አለና ወደ ቀርሜሎስ ተራራ ወጣ ይላል። ጌታ ወደ ጸሎት ተራራ ያውጣችሁ። አሁን ዝናቡ የሚመጣበት ሰዓት ነው።
ወጣና ይላል በግንባሩ ተደፍቶ። ክብር ለእግዚአብሔር ይሁን። ለምን የዘጋው ዝጋ ብሎ ያዘጋ እሱ ቢሆንም ዝም ብሎ አይከፈትም። በኃጢአት የተዘጋ ነገር በብዙ ምልጃ ነው የሚከፈተው፣ በብዙ ጩኸት ይከፈታል። ግን የሚጮህን ሰው እግዚአብሔር ይፈልጋል። እዛ ጋር በግንባሩ ተደፋና ይላል የጮኸ ሎሌውን ሂድና ምን በል ይለዋል፣ ውጣና ይለዋል። ይወጣል። ሰባት የተመላለሰና ምን አየህ? ምንም። እኛ እኮ አንደኛው ላይ ነው የምንነሳው። አይ እግዚአብሔር የሚሰማው አይደለም። ይሄ የእግዚአብሔር ሰው ግን ካልዘነበ አልነሳም ያለ ባሪያ እግዚአብሔር እንደሚከፍት ስለሚያውቅ እንደተደፋ በሰባተኛው ላይ ትንሽ ጭብጥ ደመና አየው ሲለው ሂድና አክዓብ ምን በለው አለ፣ ዝናቡ ትልቅ ነውና ምን ብሎ የሚደንቀው የእግዚአብሔር ሰው እኮ በድል ዘመን ደግሞ በትልቅ ኃይል ነው የሚሆነው። ኤልያስ ከዝናቡ ከሰረገላው ፊት፣ ከአክዓብ ሰረገላ ፊት፣ አክዓብ በሰረገላ፣ ኤልያስ ያ ሽማግሌ ኤልያስ በእግሩ ወገቡን አሸንፍጦ ከሰረገላ ጉልበት በላይ ጉልበትን ለብሶ ይሮጥ ነበር ይላል። ክብር ለኢየሱስ ይሁን። ይኸው ጸልያችሁ ማልዳችሁ እንዲሁ የምትቀሩ አይምሰላችሁ። ከፊት ነው የምትሮጡት፣ ይዛችሁ ነው የምትገቡት። የጸለየ ሰው ጉልበቱን ጨምሮ ነው የሚወጣው፣ ኃይሉን ጨምሮ ነው የሚወጣው፣ መገለጡን ጨምሮ ነው የሚወጣው፣ መሪ ሆኖ ነው የሚወጣው። እግዚአብሔር ግን የጸሎት መንፈስ ያፍስስባችሁ። እግዚአብሔር ግን ማላጆች ያድርጋችሁ። እግዚአብሔር ግን ለዚህ ዘመን የሚቃትቱ የሚማልዱ ቃፊሮችን እግዚአብሔር እየፈለገ ነውና ያገኛችሁ። ሃሌሉያ! ክብር ለኢየሱስ ይሁን። እግዚአብሔር በዚህ መንፈስ ኤልያስን፣ ለዚህ ነው በያዕቆብ ላይ ኤልያስ እንደኛ ሰው ነበር፣ ጻድቅ ሰው ነበር ይልና የጻድቅ ሰው ጸሎት በስራዋ ምን ታረጋለች ይላል? ኃይልን ታረጋለች ይላል። ክብር ለኢየሱስ ይሁን። እግዚአብሔር በኢሳይያስ 55 ላይ እግዚአብሔር በሚገኝበት ጊዜ ፈልጉት ቀርቦም ሳለ ጥሩት ይላል። እግዚአብሔር የመጣበት ሰዓት ነው። ሁሌም ከኛ ጋር ነው። ግን በዚህ ሀሳብ በዚህ ምልጃ እግዚአብሔር ምድርን ሊጎበኛት የሚጸልዩ ሰዎች አሁን ግን እየፈለገ ዓይኖቹ በምድር ዙሪያ ያያሉ ይላል። ምን ያሉትን? ልባቸውን በሱ ያዘነበሉትን ያዩ ዘንድ። ምን ማለት መሰላችሁ? ሀሳቡ ጋር የተስማሙትን አግኝቶ ይቀባቸው ዘንድ፣ አግኝቶ ይናገራቸው ዘንድ የእግዚአብሔር ዓይኖች በምድር ዙሪያ ይዞራሉ። ስለዚህ እግዚአብሔር ያግኛችሁ፣ ያግኛችሁ። ሀሳቡን የሚፈጽሙ ሲፈልግ እግዚአብሔር ያግኛችሁ። እንግዲህ በዚህ በጸሎት ሰዓት ምን እናድርግ የሚለውን ተናግሬ የጌታ ምራት ስላለ ጨርሳለሁ። አንደኛ የሁላችሁ ዝም ብሎ ሰው ጸሎት ባይገባም እግዚአብሔር መሰዊያችሁ ጋር እንድትገኙ ይፈልጋል። ኤልያስም መጀመሪያ የሰራው በ12ቱም ነገድ ስም መሰዊያን የሰራው። መሰዊያን ስሩ። የጸሎት ስፍራ ይኖራችሁ፣ የጸሎት ሰዓት ይኖራችሁ። ቅድም 2 ሰዓት ከ40 አለን አስራት ብላችኋል። ስለዚህ ወስኑ። በቃ ለዛ ጸሎት ዲሲፕሊን ሁኑ፣ ታማኝ ሁኑ። ዛሬ ጠዋት ጸልያለሁ፣ ነገ ከሰዓት ጸልያ እንዲህ ካላችሁ ይኸው ጠላት ውንብድብድ ነው የሚያደርጋችሁ። ግን የማይነካ ከእግዚአብሔር ጋር ጊዜን የምታጠፉበት quality time ን ከእግዚአብሔር ጋር ቃል ግቡ። ይሄ ሰዓት ጌታ ሆይ ይሄንን ሰዓት ለአንተ ሰጥቻለሁ፣ በዚህ ቦታ ተገኝልኝ በሉ። ይኸውላችሁ ዳንኤል ምን ያደርግ ነበር ይላል። ፊቱን ወደ ኢየሩሳሌም አድርጎ ይጸልይ ነበር። ማንም ምንም ቢያደርጉት ዳንኤል አይነቃነቅም ነበር። እግዚአብሔር ያንን መንፈስ ያምጣላችሁ። ሶስት ጊዜ ይጸልይ ነበር እና መጥተው እነኛም የንጉሱ ባለስልጣኖች የተወራረዱበት በምኑ ነው? በምንም አናገኘው፣ ግን በዚህ ጸሎት አቁም ብንለው እናገኘዋለን ብለው ማንም ሰው ወደ አምላኩ እንዳይጸልይ ለ30 ቀን ብሎ አዋጅ አሳወጁበት። ተወ እንዴ ዳንኤል? አልተወም። እንደ ልማዱ ያደርግ ነበር ይላል። የትኛው ሰዓት? የፈለጋችሁትን ሰዓት አድርጉ። እናንተና እግዚአብሔር እናንተ የሚመቻችሁ። እግዚአብሔር 24 ሰዓት ክፍት ነው መስመሩ። ስለዚህ ይሄኛው ሰዓት አይገኝም፣ ይሄኛው ሰዓት አይገኛል አይባል። ግን ለገባችሁት ቃል ኪዳን ሰዓት ታማኞቹ። ይሄ የሰዓት ልዩነት ጸሎትን ያጣፍጣል ማለት ሳይሆን wrong preaching ውስጥ እንዳትገቡ። ምን ማለት ነው? እናንተን ዲስፕሊን ያደርጋችኋል። እኔ በህይወቴ የተማርኩት የወሰንኩትን ሰዓት አከብራለሁ ብዬ ቃል ከገባሁ የፈለገ ነገር ሰርዤ እንድንበረከክ ያደርገኛል። አለበለዚያ ቀኑ ሙሉ ስትባክኑ ነው የምትውሉ። እና አንደኛ ለእግዚአብሔር የመሰዊያን ሰዓት ወይም ደግሞ ስፍራን አዘጋጁ። ሁለተኛ ልትጸልዩ ወደ ጸሎት ዘመን ውስጥ እግዚአብሔር ተናግሮኛል እገባለሁ ስትሉ እግዚአብሔር ትልልቅ ነገሮችን አምጥቶ ጸልዩ ሊላችሁ ይችላል። የሞተው እንዲነሳ ቢላችሁ ስንቶቻችሁ እንደምትጸልዩ አላውቅም። እግዚአብሔር የወደደውን ይበል፣ እናንተ ግን ይሆናል ብላችሁ በእምነት ጸልዩ። የእምነትን ጸሎት እግዚአብሔር ያለማምዳችሁ፣ ከአይምሮ ግምታችሁ እግዚአብሔር ያውጣችሁ። ስለዚህ እምነት በጣም አስፈላጊ ነው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል ዕብራውያን 11:6 ላይ እና በእምነት የምትጸልዩ ያድርጋችሁ። ሶስተኛ ጸሎታችሁ ምድራዊ ነገር አይሁን። ይሄ ዳቦ ስጠኝ፣ ይሄን ስጠኝ፣ ምናምን ስጠኝ አይደለም። ጸሎታችሁ የእግዚአብሔር መንግስት ይሁን። የእግዚአብሔርን መንግስት ስራ ልንሰራ ስለተጠራን የእግዚአብሔር መንግስትን የምትጠይቁ ሁኑ። እግዚአብሔር ጸልዩ ያለው እሱ ስለሆነ። አራተኛ ጸሎታችሁ ልክ እንደ እግዚአብሔር ቃል ይሁን። እንደ እግዚአብሔር ቃል የምኞት ጸሎት ሳይሆን እንደ ቃል። ለምን ብትሉ እግዚአብሔር በቃሌ እዘዙኝ ነው ያለው። እንደ ቃሉ ነው የሚሰራው። አምስተኛ እናገርና ጨርሳለሁ። ጸሎታችሁ ከራሳችሁ አልፎ የጸሎት partner ይኑራችሁ። ሁለቱ በምድር ቢስማሙ ስለሚል ትዳር ያላችሁ ከባሎቻችሁ ጋር ከሚስቶቻችሁ ጋር መጸለይ ትችላላችሁ። አለበለዚያ ደግሞ መንፈሳችሁ የሚቀባበል ልክ ስትገናኙ እንደ ማርያም እና እንደ ኤልሳቤጥ መንፈስ አንዳንዴ ከአንዳንድ ሰው ጋር ስትጸልዩ ምንም የማታገኙታል። የልብ መቀራረብን ይፈልጋል። ሁለቱ ቢስማሙ የሚለው ቃል ለዚህ ነው። ቢስማሙ እኔ እገኛለሁ አለ፣ ጸሎታቸውን ደግሞ እሰማለሁ መልሳለሁ አለ። ስለዚህ የመስማማትን ጸሎት እግዚአብሔር ያስተምራችሁ። እግዚአብሔር የተባረከ። ሁላችንም ቆምና እንጸልይና ፓስተርን ወደዚህ እጠራለሁ። እግዚአብሔር የተባረከ ይሁን። እግዚአብሔር መልካም ነው። ስንቶቻችሁን እግዚአብሔር እንደተናገረ አላቅም። ለሚሰማ ግን እግዚአብሔር ይናገራል። ሊያመልጥ ለወደደ ግን በዚህ ዘመን ላይ እግዚአብሔር ይናገራል። እጆቻችንን ዘርግተን ጸልይና አቆማለሁ። አጭር ጸሎት ጸልዬ አቆማለሁ። ምናልባት በአጋጣሚ ደግሞ በዚህም ጊዜ ጌታ ኢየሱስ ክርስቶስን በግል ሕይወታችሁ ጌታ ያላረጋችሁ ሰዎች ካላችሁ በኋላ ፓስተር ሲመጣ ወደ ጌታ ይመራችኋል ካላችሁ። ምክንያቱም እግዚአብሔር ጸሎትን የሚሰማው በክርስቶስ ኢየሱስ ብቻ ነው። ካለዛ ሌላ በር የለም፣ የምንጸልይበት በር የለም፣ የተከፈተ የለም። ጌታ ኢየሱስ እኔ መንገድ፣ እውነት፣ ሕይወት ነኝ ስላለ፣ ስለዚህ ያንን በዛ ተውና እናንተ ግን የቀራችሁት ድሮ በብዙ የጸሎት ሕይወት የነበራችሁ ትኖራላችሁ። አሁን ግን የደከማችሁ ሁኔታ ዘመን ያደከማችሁ፣ አሁን ግን እግዚአብሔር በእሳቱ ያቀጣጥላችኋል። እንደ ድሮ ሳይሆን ከድሮ በላይ ጸላዮች ያደርጋችኋል። እግዚአብሔር በጉባኤው ላይ የጸሎትን ጸጋ ያፍስስ። አሁን በሁላችሁም ላይ እንዲያፈስ ጸልያለሁ። እቺ ቤተ ክርስቲያን መነሻዋ ጸሎት ነው፣ መድረሻዋ ጸሎት ነው፣ ስራዋ ጸሎት ነው፣ አካሄዷ ጸሎት ነው። ስለዚህ እግዚአብሔር ይሄንን እንዲሁ አልተናገረኝም። እግዚአብሔር በሩቅም ሆኜ ይሁን የምሰማው ኃያላን ጸላዮች ተነሱ የሚል ወሬ እንደምሰማ አምኜ ባርካችኋለሁ። እግዚአብሔር በጸሎት እሳት ይሙላችሁ። እግዚአብሔር በጸሎት ሀሳብ ውስጥ ያጥለቅልቃችሁ። ስትገቡ ጸሎት፣ ስትወጡ ጸሎት፣ ስትነዱ ጸሎት፣ ስትሄዱ ጸሎት፣ ስተኙ ጸሎት፣ ያንን መንፈስ ውስጣችሁ ይክተት። እግዚአብሔር ጸላዮች ያድርጋችሁ። የሚባክን ዘመን አይኑራችሁ። እግዚአብሔር ከራሱ ጋር የምትውሉና የምታድሩ ያድርጋችሁ። የልቡን መሻትና የልቡን ሀሳብ የምትቃትቱ ያድርጋችሁ። ብዙዎችን ከእሳት ነጥቃችሁ የምታወጡ ያድርጋችሁ። ብዙዎችን ከብዙ መከራ የምታድኑ ያድርጋችሁ። ብዙዎችን ከሰይጣን መንጋጋ የምትፈቱ ያድርጋችሁ። ብዙ የጠላትን በቤተ ክርስቲያን ላይ የሚነሳውን ዘንዶ እየቀጠቀጣችሁ ሳይደርስ የምታከሽፉ ያድርጋችሁ። እግዚአብሔር በምድር ላይ ሊመጣ ያለውን የጠላትን ክፋት እያሳያችሁ የምትቃትቱና የምታስቆሙ እግዚአብሔር ያድርጋችሁ። ጦረኞች ያድርጋችሁ። ተዋጊዎች ያድርጋችሁ። ሰልፈኞች ያድርጋችሁ። ኃይለኞች ያድርጋችሁ። እግዚአብሔር ቀስት ወርዋሪዎች ያድርጋችሁ። ስራው ቀድማችሁ የምታፈርሱ በዘራችሁ ላይ፣ በቤታችሁ ላይ፣ በልጆቻችሁ ላይ፣ በታሪካችሁ ላይ የጠባቂ እግዚአብሔር ያድርጋችሁ። ጠባቂ ማማ ላይ የምትቆሙ ያድርጋችሁ። መንፈሳዊ ዓይኖቻችሁን ይክፈትላችሁ። ልባችሁ ነፍሳችሁን ከእግዚአብሔር ጋር ያድርጋችሁ። የጸሎት ጸጋ ያገኛችሁ። ቃታችሁ ጮኻችሁ ጮኻችሁ የማትደክሙ ያድርጋችሁ። ድምፃችሁ በምድር ሁሉ ዙሪያ ክብር ይሰማ። አጋንንቶች ይሽሿችሁ። በምትኖሩበት ሰፈር ጠላት ስራውን መስራት አይቻል። ጠላት ስራውን መስራት አይቻል። ጉልበታችሁ የማይዝል እግዚአብሔር ያድርጋችሁ። ኃይልን እግዚአብሔር ይጨምርላችሁ። ጨካኞች ያድርጋችሁ። ተቋጮች በጠላት ላይ ያድርጋችሁ። ብዙ ባለ ምርኮ ያድርጋችሁ። ሲሄዱ እያለቀሱ ሄዱ፣ ሲመለሱ በብዙ ምርኮ ተመለሱ ተብሎ የተጻፈው ቃል ይከናወንባችሁ። ምሽታችሁ ላይ ባለ ብዙ ምርኮ ያድርጋችሁ። በማለዳ ተነስታችሁ የምትወጡ፣ አስራችሁ ከተማውን፣ አደጋውን፣ መከራውን አስራችሁ የምትወጡ ያድርጋችሁ። የብዙ ነፍስ የምታተርፉ ያድርጋችሁ። ሰይጣን እንዳይሰራ ባላችሁበት ከተማ ከልካይ ያድርጋችሁ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። ለእግዚአብሔር ክብር ሰጥተን ወደዚህ።